የአካባቢውን ሰላም በማረጋገጥ የልማት ስራዎችን ለማከናወን እንደሚሰሩ በምዕራብ ጎንደር ዞን የተለያየ ደረጃ የሚገኙ የስራ ኃላፊዎች ተናገሩ። በዞኑ በሁለተኛ መደበኛ የብልጽግና ጉባኤ ውሳኔዎችና የትኩረት አቅጣጫዎች ላይ ያተኮረ ውይይት በገንዳ ውሃ ከተማ አስተዳደር ተካሂዷል። መረጃው የምዕራብ ጎንደር ዞን ኮሚኒኬሽን መምሪያ ነው። ኃይሉ ማሞ ያቀርበዋል።
የአካባቢውን ሰላም በማረጋገጥ የልማት ስራዎችን ለማከናወን እንደሚሰሩ በምዕራብ ጎንደር ዞን በተለያዩ ደረጃ የሚገኙ የስራ ኃላፊዎች ተናገሩ። በዞኑ በሁለተኛ የብልጽግና ፓርቲ ጉባኤ የተቀመጡ አቅጣጫዎችና ውሳኔዎች እንዲሁም የቀጣይ ትኩረት አቅጣጫዎች ላይ ያተኮረ ውይይት በገንዳ ውሃ ከተማ ተካሂዷል። በውይይቱ የተገኙት የዞኑ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ እያሱ ይላቅ በአካባቢው ዘላቂ ሰላምን በማረጋገጥ በግብርና፣ በትምህርት፣ በመንገድ ልማት፣ በበጎ ፈቃድ አገልግሎትና በሌሎች ዘርፎች ውጤት የተመዘገበባቸው ስራዎች መኖራቸውን ተናግረዋል።
ዞኑ ሲመሰረት almost 350 ሺህ ሄክታር መሬት አካባቢ ነው ስናለማ የነበር ነው። አሁን ወደ 518 ሺህ ሄክታር መሬት almost ከ7 እና 8 ሚሊዮን ኩንታል በላይ የምርት ግምት እየተገኘበት ያለ፣ በየዓመቱ እድገት እየተመዘገበበት ያለ፣ የመሰረተ ልማት ዝርጋታዎች እየተስፋፉ ያሉበት ወቅት ነው ያለው። ከቋራ ወደ ገንዷ እየተሰራ ነው። ከቋራ ወደ ሳሊያ እየተሰራ ነው። ከዚህ ወደ ከገንዷም ወደ አቸራ የሚሰሩ መንገዶች አሉ። እንደዚሁም የመሰረተ ልማት ዝርጋታ የቴሌ ታወር ግንባታዎች በርካታ ቦታዎች ላይ እየተከናወኑ ነው ያሉት። የመብራት ኃይል ማስፋፋት ስራ እየተሰራ ነው ያለው።
ዞኑ ከለውጡ ማግስት ጋር በአዲስ የተመሰረተ መሆኑን የጠቀሱት አቶ እያሱ ይላቅ የህዝብ ለህዝብ ግንኙነት ስራን በማጠናከር የህግ የበላይነት ለማረጋገጥ እየተሰራ ነው ብለዋል።
መስመሮቹን ነፃ የማድረግ፣ ከዚህ ከእገታ ጋር ተያይዞ ከብሔር ብሔር ግጭት ለመፍጠር የሚሰሩ፣ ከሃይማኖት ሃይማኖት ግጭት ለመፍጠር የሚሰሩ ኃይሎች አሁንም አላረፉም። ይህንም እገታ የሚፈጸምባቸውን አካባቢዎች ማህበረሰብ እያገኘን እያወያየን ከዚህ በፊት የታገቱ ሰዎችን የማስለቀቅ ስራ ሰርተናል። ቀጣይም እገታ እንዳይፈጸም ማህበረሰቡ ግንዛቤ ይዞ አካባቢው እንዲጠብቅ የማድረግ ስራ እየሰራን ያለ ነው።
በጉባኤው የተቀመጠውን የማህበራዊ ዘርፎች ውጤታማ ከማድረግ አንጻር ወረርሽኝና ተላላፊ በሽታዎችን አስቀድሞ በመከላከል ህብረተሰቡን ጤናው እንዲጠብቅ በትኩረት እየተሰራ መሆኑን የተናገሩት የዞኑ ጤና መምሪያ ኃላፊ አቶ ጅብሪል መርሻ ናቸው። የማህበረሰብ አቀፍ የጤና መድን አገልግሎትን በማስፋት የህብረተሰቡን የሕክምና አገልግሎት ተደራሽ ለማድረግ በትኩረት ይሰራልም ብለዋል።
Almost ሁሉንም አባወራና እማወራ በጤና መድን ዘርፍ አባል እንዳደረግ ከፍተኛ ስራ እየሰራ ነው። እሱ ብቻ አይደለም። አሁን ላይ በተለይ ከበፊት በተለየ መንገድ መክፈል የማይችሉ ዜጎችን ቁጥር ከፍ ከማድረግ አንጻር ወደ 23% ከፍ ብሏል። እሱንም በተለይ ከአሁን በፊት በጣም ችግር ያለባቸው ዜጎችን በመለየት መክፈል እንኳን ባይችሉ ሌሎች በሚከፍሉት መዋጮ ምክንያት ተደራሽ እንዲሆኑ ከፍተኛ ስራ እየተሰራ ነው።
ዞኑ ከፍተኛ የማዕድን ሀብት የሚገኝበት በመሆኑ ጥናትን መሰረት በማድረግ የማዕድን ልማቱ ማህበረሰቡን እንዲጠቅም እንደሚሰራ የዞኑ ማዕድን ልማት መምሪያ ኃላፊ ወይዘሮ ፋሲካ ሻንቆ ተናግረዋል።
ማዕድን በባህሪው ሰላም የሚፈልግ ወጥተህ ወርደህ የምትሰራው ስራ ከመሆኑ ጋር ተያይዞ ትንሽ የተቸገርንበት ሁኔታ ነው ያለው። የበለጠ የማዕድን ዘርፉን በኢኮኖሚ ተጠቃሚነት የስራ እድል እንዲፈጠር ከማድረግ ጋር ተያይዞ በርካታ ስራዎችንን በተለይ የሀገር ውስጥ ገቢን የውጭ ምንዛሬን በሀገር ውስጥ የመተካት ስራ ነው አንዱ የማዕድን ዘርፉ ትልቅ ስራና ይህንን በትኩረት ሰጥተን የምንሰራበት ሁኔታ ይኖራል።
በዞኑ ልማትን ለማፋጠንና ማህበረሰቡን በኢኮኖሚ ተጠቃሚ ለማድረግ የተገኘውን ሰላም ማጽናት ላይ በትኩረት ሊሰራ እንደሚገባ በምክክሩ መግባባት ላይ ተደርሷል።